ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ዛሬ ስላገኘነው አጠር ያለ መረጃ እናጋራችኋለን። አብራችሁን ቆዩ። 46ኛው የአሜሪካን ፕሬዝዳንት ጆ ባይደን እንደ አውሮፓውያን አቆጣጠር የተወለዱት November 20 1942 ሲሆን በአሁኑ ሰዓትም 78 ዓመታቸው ነው። የአራት ልጆች አባትና የካቶሊክ እምነት ተከታይ ናቸው። በመገናኛ ትስስራቸው ላይ እንዲህ ሲሉ አስነብበዋል። ኢትዮጵያ የሰው ዘር መገኛ፣ የሉሲ የሰላም ሀገር ነች። ያ ማለት በተዘዋዋሪ ሁላችንም ከዛ መጥተናል ማለት ነው። ብዙ ታሪክና ቅርስ፣ መልክዓ ምድር ያሉባት ሀገር እንደሆነችም ከተለያዩ ታሪክ መዛግብት አንብቤያለሁ። የአፍሪካ ነጻነት ሲነሳ ማንዴላና Emperor ምኒልክ ስማቸው ምሁራን ያነሱታል። እንደ ላሊበላ፣ አክሱም ያሉ ቦታዎችም ይጠቀሳሉ። ዛሬ ላነሳ የፈለግኩት ተፈጥሮ ስለለገሰቻቸው ስለ ጣና ሐይቅ ነው። የጣና ሐይቅ በእጅጉ አሳሳቢ እንደሆነ ሁኔታ ላይ እንደሆነም ሰምቻለሁ። ስለ ጣና ሐይቅ አውቃለሁ ባልልም የተወሰነን ያነበብኩትን ላጋራችሁ እወዳለሁ። የጣና ሐይቅ በኢትዮጵያ ትልቁ ሐይቅ ሲሆን የብሉ ናይል ምንጭ ነው። በሰሜን ምዕራብ ኢትዮጵያ ደጋማ አካባቢዎች በአማራ ክልል ውስጥ የሚገኝ ሐይቅ በግምት 84 ኪሎ ሜትር ርዝመት፣ 66 ኪሎ ሜትር ስፋት ያለው ሲሆን ከፍተኛው ጥልቀቱም 18 ሜትር ነው። 1788 ሜትር ከፍታ አለው። ሆኖም ይሄ ሐይቅ ጸረ አረም ባልተገኘለት ሀረግ መሰል እምቦጭ እየተባለ የሚጠራ በመስፋፋትና ሐይቁን በመሸፈን ሐይቁ እንዲደርቅ እንደሚያደርግ የሀገሪቱ ምሁራኖች ሲገልጹ ሰምቻለሁ። ሆኖም የሀገሪቱ ወጣቶች ዕለት ተዕለት ሀረጉን በመንቀልና በማጥፋት እየጣሩ እንደሆነም ተገንዝቤያለሁ። ፕሬዚዳንቱ ስለ ኢትዮጵያ ያስነበቡት ጽሑፍ ይህን ይመስላል። በሚመጡት ቀጣይ ዓመታቶች አሜሪካና አፍሪካ ጠንካራ የሆነ የስራ ግንኙነትና ይፋ የሆነ የስራ ጉብኝት እንደሚኖራቸው፣ አፍሪካ ላይ ትኩረት ሰጥተው እንደሚሰሩም ገልጸዋል። አያይዘውም ፕሬዚዳንቱ ታዳጊ ሀገራቶች እና በማደግ ላይ የሚገኙ ሀገራቶች የስራ ባህላቸውን ወደ ከፍ ወዳለ ማሳደግ እንዳለባቸው እና ጎረቤት ሀገር የሆኑ አብረው የመስራት ባህልን፣ ልምድን፣ ተቻችሎ የመኖርን እንዲያዳብሩ በአጽንኦት መክረዋል ማለት ይቻላል። የጋራ እድገትና የጋራ ልማት እንዲሁም united የሚለውን፣ ይሄ አንድነት የሚለውን፣ የጋራ የመሆን የሚለውን ጽንሰ ሀሳብ የአፍሪካ ሀገራቶች በተለይ ለወጣቶቻቸው ራዕይና እንደዚህ ተልእኮ ምናምን አርገው በመቅረጽ ለታዳጊ ሀገራቶች በሙሉ ይህንን ለወጣቶቻቸው ማስተማር እንዳለባቸው እና ጽንሰ ሀሳቡን በደንብ አስርጸው ወጣቱ ላይ አስፋፍተው መስራት እንዳለባቸው ገልጸዋል። ሀያላን የሚባሉ ሀገራቶች ለአፍሪካ ወይንም እንደዚህ በማደግ ላይ ለሚገኙ ያሉ ሀገራቶች ሀብት በመበዝበዝ ወይ ደግሞ በመቀራመት እንጂ እንደዚህ በበጎ መልኩ ትብብርን፣ አንድነትን ይሰብካሉ ተብሎ ብዙም አይጠበቅም ነበር። ሆኖም ግን የ46ኛው የአሜሪካን ፕሬዚዳንት እንግዲህ በጣም ጥሩ ነገር ነው እያየን ያለ ነው። ፕሬዚዳንቱ በዚሁ ቀጥሉ እንላለን እኛ በበኩላችን። ቪዲዮዎችንን ከወደዳችሁት like ያርጉልን፣ ሀሳብ አስተያየቱን comment ላይ ያስቀምጡልን። በሌላ ፕሮግራም እስከምንገናኝ ቸር እንሰንብት።